አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ከብዙ ጊዜ ቆይታው በኋላ ዛሬ ተመልሻለሁ። አውቃለሁ እንደጠፋሁባችሁ አለው። አልሐምዱሊላህ። ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። Just ከተማርኩት በቅርብ ጊዜ ካስተዋልኩት ነገርና ፈጣሪያችን አላህ ሱብሃነሁ ወተዓላ በተፈጥሮ ውስጥ እንኳን የጻፈልን ደብዳቤ፣ በተፈጥሮ ውስጥ እንኳን ደብቆ ያስቀመጠልን ሚስጥራዊ የህይወትን ትርጉም እንድንገነዘብበት ዘንድ በተፈጥሮ ውስጥ የነገረን ብዙ ነገር አለ። እኛ ብዙ ጊዜ እናያለን ግን አንመለከትም፣ እንሰማለን ግን አናስተውልም እንጂ። So እስቲ ዛሬ መለኮታዊው ደብዳቤ በሚል ርዕስ አንድ አጠር ያለች ቪዲዮ አዘጋጅቼላችኋለሁ። ኢንሻአላህ ተስፋ አድርጋለሁ ሁላችሁም ከዚህ ትንሽም ጥቂትም ብትሆን አንዲትን መልካም ነገር ልትማሩ እንደምትችሉ ተስፋ አድርጋለሁ። እስቲ ወደ ቪዲዮው እንግባና ካደመጣችሁት በኋላ እስከ መጨረሻው ሀሳቦቻችሁን comment section ላይ ልታስቀምጡልኝ ትችላላችሁ። ኢንሻአላህ አላህ ልቦናችሁን ይክፈተው፣ አላህ ልቦናችንን ይክፈተው እላለሁ። ኮብላዩ ካህን ይቀጥላል።
ሌላኛው መለኮታዊ ደብዳቤ፣ ልክ እንደ ወንዙ ሁኑ። በሕይወት ጉዟችሁ ውስጥ ፊት ለፊታችሁ የሚደናቀሩ ሰዎች ሲገጥሟችሁ በቃ አትታገሏቸው። ሌላ መንገድን ቀይሳችሁ መጓዛችሁን ቀጥሉ። ተመልከቱ እስቲ ይህንን ውብ ወንዝ ፊት ለፊቱ ተደንቅሮ ከቆመው ድንጋይ ጋር የማይረባ ሰጣ ገባ ከመፍጠር ይልቅ እንዲሁ አቅጣጫውን ቀይሮ ፍሰቱን ይቀጥላል። እኛም ይህንን የመፋለም ሳይሆን የመማረክ፣ እጅ የመስጠት ምስጢራዊ ዘዴ ልንገነዘበውና ልንጠቀመው ይገባል። እመኑኝ፣ ፊት ለፊታችሁ ከቆመው ባላንጣችሁ ጋር ልትፋለሙ ከሞከራችሁ ትሸነፋላችሁ። እጃችሁን ከሰጣችሁ ግን ማን እጁን ከሰጠ ሰው ጋር ትግል መግጠም ይፈልጋል? እጄን ሰጥቻለሁ፣ ተማርኬያለሁ፣ ድሉ ያንተ ነው ካላችሁ ማንስ ከእናንተ ጋር መፋለም ይፈልጋል? ፍልሚያ አልፈልግም፣ አንተ አሸንፈሃል ያለን ሰው ማሸነፍ ሽንፈት አይደለምን? መታገልስ ውድቀት አይደለምን? አንዳንዴም ልክ እንደዚህ ውብ ወንዝ ከሩጫችሁ አረፍ በሉ። አድምጡኝ እስቲ። አንዳንዴ መዳረሻችሁ ላይ ለመድረስ ከፈለጋችሁ እልህ አስጨራሽና በትግል የተሞላ ጉዞ አያስፈልጋችሁ። ልክ እንደዚህ ወንዝ በአንዳንድ ስፍራዎች ላይ አረፍ ብላችሁ ሁኔታዎችን ማጤን ያስፈልጋችኋል። በሕይወት እረፍትና እርጋታን ስታደርጉ፣ በሕይወታችሁ እረፍትና እርጋታን ስታደርጉ በሕይወታችሁ ያሉ መልካም ሆኑ መጥፎ አጋጣሚዎችን በትኩረት እንድትመለከቱና በቀጣይ ጉዟችሁ የሕይወት አቅጣጫ በትኩረት እንድትመለከቱ ያደርጋችኋል። መረጋጋታችሁ የአእምሮ እረፍትና ጸጥታን ያጎናጽፋችኋል። አእምሮ ጸጥታን ካገኘ አካላችሁን መቆጣጠር ትችላላችሁ። አእምሮ ጸጥታንና እረፍትን ካገኘ አካላችሁንና ሁኔታዎችን መቆጣጠር ትችላላችሁ። አእምሯችሁን መግዛትና ጸጥ ማስባል ከተሳናችሁ አካላችሁ ራሱ ውል የጠፋ ይሆንባችኋል። አስተውሉ። እረፍት የለሽ ጉዞ የትም አያደርሳችሁ። አንዳንዴ ጠለቅ ያለ የእረፍት ጊዜ ያስፈልጋችኋል። ልክ እንደዚህ ወንዝ ትኩረትን ሰብስቦ ሁኔታዎችን ግልጽ በሆነ ሁኔታ መመልከቻ ጊዜ ያስፈልጋችኋል። ተመልከቱት እስቲ ይህንን ወንዝ። ያለ እረፍት ወደ መዳረሻው ሲጓዝ የነበረው ወንዝ አሁን ጥልቅ አርምሞ እያደረገ ነው። ከሩጫው አረፍ ብሎ አካባቢውን እያጤነ ነው። ከፊት ለፊቱ ለሚያደርገው የህይወት ጉዞ በእርጋታ ተቀምጦ በእርጋታ ነገሮችን እየተመለከተ ነው። እኛስ ከዚህ ምን መገንዘብ እንችላለን? እውን ይህንን መለኮት ውብ በሆነው ወንዝ ውስጥ የጻፈውን መለኮታዊ ደብዳቤ እንዴት ማንበብ ተሳነን? ምናልባት ችኩልና እርጋታ የለሽ ስለሆንን ይሆን?